ራቅ ብሎ ይቆማል። በዚህ ጊዜ ጀሲካን በመደንገጥ ለእናቷ መልሳ እንደምትደውልላት ነግራት ስልኩን ከዘጋችው በኋላ በፍጥነት ወደ መኪናዋ በማምራት መኪናዋ ውስጥ ትገባለች። በዚህም ሰዓት ጂፑን የሚያሽከረክረው ሰው ከመኪና ውስጥ በመውረድ ወደ ጀሲካ መኪና ጋር ማምራት ይጀምራል። ነገር ግን ጀሲካ ሰውየው እሷ ጋር ከመድረሱ በፊት መኪናዋን አስነስታ ትሄዳለች። ታሪካችን ሲጀምር ጀሲካ ስዋንሰን የተባለች ሴት ባሏ ራሱን በማጥፋቱ ምክንያት ከገባችበት ከባድ የአእምሮ ጭንቀት ለመላቀቅና አዲስ ሕይወት ለመጀመር ካለችበት ስፍራ ራቅ ብላ ለመሄድ አስባ የቤት ዕቃዎቿን በመኪናዋ ተጎታች ክፍል ውስጥ እየጫነች እንመለከታለን። ጀሲካ ይዛቸው ልትሄድ ያሰበቻቸውን ዕቃዎች በመኪናዋ የኋላ ተጎታች ክፍል ውስጥ ከጫነች በኋላ ልትሄድ ያሰበችውን 4 ቀን የሚፈጀውን ጉዞ ትጀምራለች። ጀሲካም በከባድ ሀሳብ ውስጥ ተውጣ መኪናዋን እያሽከረከረች መንገዷን ትቀጥላለች። ከዛ በኋላ ጀሲካም ለብዙ ሰዓታት ካሽከረከረች በኋላ ከተማውን ለቃ ተራራማው መንገድ ላይ ትገባለች። በዚህም መንገድ ላይ በመኪናው ሬዲዮን የሚተላለፈውን የትረካ ፕሮግራም እያዳመጠች መኪናዋን እያሽከረከረች ከቆየች በኋላ በድንገት አንድ ጥቁር ጂፕ መኪና ከፊት ለፊቷ በመሆን በዝግታ መጓዝ ይጀምራል። ጀሲካም ለጥቂት ደቂቃዎች ከኋላው በመሆን በዝግታ ብትከተለውም ነገር ግን ከመምሸቱ በፊት ማደሪያ ወዳለበት ስፍራ መድረስ ስላለባት ከፊት ለፊቱ ያለውን መኪና አልፋው በመሄድ ተመልሳ ወደ መስመሯ ልትገባ ስትል ነገር ግን ጥቁሩ ጂፕ መኪና ፍጥነቱን ጨምሮ ከጎኗ ስለደረሰባት ወደ መስመሯ መግባት ሳትችል ትቀርና ከፊት ለፊቷ በተቃራኒ አቅጣጫ ከሚመጣ ትልቅ ተሳቢ መኪና ጋር ልትጋጭ ብላ ለጥቂት ትተርፋለች። ከዛ በኋላ ጀሲካም ራሷን ለማረጋጋት መኪናውን ስታቆም ጥቁሩ ጂፕ መኪናም ፍጥነቱን በመጨመር አልፏት ወደፊት ይሄድና ከእይታዋ ይሰወራል። ከዛ በኋላ ጀሲካ ቀኑን ሙሉ ስታሽከረክር ውላ ምሽት ላይ ከአንድ የነዳጅ ማደያ ትደርስና ነዳጅ እየቀዳች የመኪናዋ ሳልባቴው በነዳጅ እስኪሞላ አባቷ ጋር በመደወል ከዛ ከተማ መውጣቷን ታሳውቀዋለች። የጀሲካም አባት እንዴት ሳትነግሪን ሳንሰናበትሽ ትሄጃለሽ ሲል ቅሬታውን ለጀሲካ ይነግራታል። በስልክ ውስጥም ከአባቷ ጎን የእናቷ ጀሲካን ለማውራት የሚፈልግ ድምፅ በአባቷ ድምፅ ላይ ተደርቦ ይሰማል። ነገር ግን ጀሲካ ከእናቷ ጋር ቀደም ሲል በባሏ ሞት ምክንያት በተፈጠረ ጭንቀት ምክንያት መጠነኛ ጸብ ውስጥ ስላለች እናቷን ለማነጋገር ፈቃደኛ ሳትሆን ትቀራለች። በዚህ መሃልም ጀሲካ ስልክ እያወራች ዞር ስትል በድንገት ቀን ላይ መንገድ ዘግቶባት የነበረው ጂፕ መኪና በማደያ ውስጥ ራቅ ብሎ ቆሞ ታየውና ውስጧ ይረበሻል። ጀሲካም ከማደያው ወጥታ ጥቂት ከተጓዘች በኋላ ስለመሸ በአንድ የመንገድ ላይ ሆቴል ውስጥ ለማደር ትወስንና በሆቴል ውስጥ ታድራለች። በሆቴሉ የመኝታ ክፍል ውስጥም እያለች እናቷ ደጋግማ ወደ ጀሲካ ስልክ ብትደውልም ጀሲካ ግን የእናቷን ስልክ በማንሳትና ባለማንሳት ስሜት ውስጥ ሆና ብዙ ካንገራገረች በኋላ ስልኩን ሳታነሳው ትቀራለች። ጀሲካም ባልጋዋ ላይ ሆና ከሞተው ባለቤቷ ጋር የተነሳችውን ፎቶ ከታብሌቷ ላይ እየተመለከተች ስቅስቅ ብላ ስታለቅስ ታመሻለች። በንጋታውም ጀሲካ ከእንቅልፏ ተነስታ ጉዞዋን ለመጀመር መኪና ውስጥ ከገባች በኋላ መኪናዋን እያሞቀች እያለ በድንገት አንድ ሰው ወደ ጀሲካ መኪና በመቅረብ የመኪናዋን መስታወት እንድታወርደው ከጠየቃት በኋላ አጠገቧ ወደ ቆመው ጂፕ መኪና እያመለከታት ጂፕ መኪናውን የሚነዳው እሱ እንደሆነና ትናንት በመንገዳቸው ላይ ስላስደነገጣት ይቅርታ ይጠይቃታል። ጀሲካም ግራ በመጋባትና ብዙ ምቾት ባልሰጣት ስሜት ውስጥ ንግግሩን ስታዳምጥ ከቆየች በኋላ መልካም መንገድ ተመኝታለች። ጉዞዋን ትቀጥላለች። ጀሲካም አቅጣጫ የሚጠቁማትን የስልኳን GPS አብርታ በመኪናዋ ሬዲዮ በኩል የሚተላለፈውን የትረካ ፕሮግራም እያዳመጠች ብዙ ከተጓዘች በኋላ በአንድ ጭር ባለና ቀኝና ግራው በጫካ በተከበበ ስፍራ ስትደርስ በድንገት ጠዋት ላይ ወደ እርሷ መጥቶ ይቅርታ የጠየቃት ጂፓን መኪና የሚያሽከረክረው ሰው በመንገድ ላይ የመኪናውን ኮፈን ከፍቶ መኪናዋን ለማስተካከል እየሞከረ ታገኘውና ጂፓ መኪና በጥቂቱ መንገድ ዘግታ ስለቆመች ጀሲካ መኪናዋን ቀዝቀዝ አድርጋ ከቆመች በኋላ ከጎን ባገኘችው ክፍተት አልፋ ለመሄድ ስትሞክር ጂፓን የሚያሽከረክረው ሰው መንገዷ ላይ በመቆም እንድታቆምለት ከጠየቃት በኋላ ቀጣዩ ማደያ ላይ እስኪደርስ ድረስ ሊፍት እንድትሰጠው ይጠይቃታል። ጀሲካም የሰውየው ሁኔታ ውስጧን ስላስፈራው ብዙ ምክንያቶችን እየደረደረች እሱን መኪናዋ ውስጥ ላለማስገባት ብዙ ትሞክራለች። ነገር ግን ሰውየው ደጋግሞ እየጠየቃት ያስጨንቃት ጀመር። ከዛም በኋላ ጀሲካ ውስጧ ደስ ስላላለው ሰውየውን ጥላው ትሄዳለች።
ሲመሽም ጀሲካ ከአንድ የማደያ ሆቴል ውስጥ ትደርስና ወደ ውስጥ ከመግባቷ በፊት በሆቴሉ የውጨኛው ክፍል ሆና ለእናቷ ለመደወል በመወሰን ለእናቷ ከደወለች በኋላ ከእናቷ ጋር ለጥቂት ደቂቃዎች እያወራች እያለ ቀን ላይ በመንገድ ላይ ጥላው የመጣችው ጂፕ መኪና ካጠገቧ ራቅ ብሎ ይቆማል። በዚህ ጊዜ ጀሲካን በመደንገጥ ለእናቷ መልሳ እንደምትደውልላት ነግራት ስልኩን ከዘጋችው በኋላ በፍጥነት ወደ መኪናዋ በማምራት መኪናዋ ውስጥ ትገባለች። በዚህም ሰዓት ጂፑን የሚያሽከረክረው ሰው ከመኪና ውስጥ በመውረድ ወደ ጀሲካ መኪና ጋር ማምራት ይጀምራል። ነገር ግን ጀሲካ ሰውየው እሷ ጋር ከመድረሱ በፊት መኪናዋን አስነስታ ትሄዳለች። ጀሲካም ብዙ ሜትሮችን ሳትርቅ ከፊት ለፊቷ አንድ ነጭ መኪና መጥቶ መንገድ ስለዘጋባት ከኋላዋ ወደ ጀሲካ እየቀረበ ያለው ሰው እየተጠጋት ስለሆነ በመጨነቅ ደጋግማ ለነጩ መኪና ክላክስ ታደርግለታለች። በዚህ ጊዜም ጂፑን የሚያሽከረክረው ሰው ጀሲካ ጋር ይደርስና በመስታወት ውስጥ በቁጣ ያናግራታል። ጀሲካም ነጩ መኪና መንገድ ሲከፍትላት ፈጠን ብላ በመሄድ በጨለማው መንገድ ላይ በፍጥነት ጉዞዋን ትቀጥላለች። ከዛ በኋላ ጀሲካም ጥቂት በሚያስፈራው መንገድ ላይ እንደተጓዘች በድንገት መኪናዋ ሚዛኗን ትስትና ወደ መንገድ ዳር ወጥታ ትቀረቀራለች። ጀሲካም በድንጋጤ ከመኪናዋ ወርዳ ስትመለከት የመኪናዋ ተጎታች የዕቃ መጫኛዋ ጎማ ፈንድቶ ታገኘዋለች። ይህንንም እየተመለከተች እያለ በሩቁ አንድ መኪና ወደ እሷ ሲቀርብ ትመለከታለች። መኪናውም ወደ እሷ እየተጠጋ ሲመጣ የጂፑ መኪና አሽከርካሪ እንደሆነ ስለተረዳች ፈጠን ብላ መኪናዋ ውስጥ በመግባት የመኪናውን በር ትቆልፋለች። ሰውየውም ጀሲካ ጋር ሲደርስ መኪናውን በማቆም ከመኪናው ይወርድና በጎማ መፍቻ የጀሲካን መኪና መስታወት ከሰበረው በኋላ ጀሲካን ያፍናትና አንገቷ ላይ ማደንዘዣ በመውጋት ራሷን እንድትስት ያደርጋታል። ጀሲካም ስትነቃ ሚዛኗን መጠበቅ አቅቷት በአንዲት ጠባብ መስኮት ባላት ክፍል ውስጥ ተቆልፎባት ራሷን ታገኘዋለች። በሩንም ለመክፈት ስትሞክር በሩ ተቆልፎ ስላገኘችው ወደ ትንሿ መስኮት በመሄድ ለእርዳታ መጣራት ትጀምራለች። ነገር ግን በመስኮቱ በውጭኛው በኩል ጀሲካን የያዘው የጂፑ መኪና አሽከርካሪ በመምጣት ዝም እንድትል በምልክት አስጠንቅቋት ይሄዳል። ጀሲካም በዛች ክፍል ውስጥ ያለ ምግብና ውሃ ተቆልፎባት ትውላለች። ሲመሽም ሰውየው ጀሲካ ወደ ተቆለፈባት ክፍል በመግባት ጀሲካን ሲያሰቃያት ያመሽና በጨለማው ክፍል ውስጥ በድጋሚ ቆልፎባት ይወጣል። በንጋታውም ጀሲካ በድጋሚ የተቆለፈባትን በር ለመክፈት ትሞክራለች። ይህንንም እያደረገች እያለ ጀሲካ ዞር ስትል በእንጨት ላይ የተሰካ ሚስማር ታገኝና ሚስማሩን ከብዙ ትግል በኋላ ከእንጨቱ ላይ ትነቅልና የለበሰችውን ልብስ በበሩ ስር ወደ ተቃራኒው ክፍል በጥቂቱ ካስገባችው በኋላ በበሩ ቁልፍ በኩል በተቃራኒ አቅጣጫ የተንጠለጠለውን ቁልፍ በሚስማር ከገፋችው በኋላ በልብሷ ላይ እንዲወድቅ ታደርጋለች። ቁልፉን በእጇ የገባውም ጀሲካ ድምጿን ሳታሰማ የክፍሉን በር በመክፈት ወደ ውጭኛው በር ስትደርስ ጀሲካን የያዛት ሰው ከውጭ እየገባ ትመለከትና በአንድ ጠባብ ክፍል ውስጥ ገብታ የክፍሏን በር ገርበብ አድርጋ ትደበቃለች። ሰውየውም ወደ ቤቱ ከገባ በኋላ በመመገቢያ ጠረጴዛ ላይ ተቀምጦ ስልክ ይደውልና ከአንዲት ሴትና ከአንዲት ሕፃን ልጅ ጋር ስልክ ያወራል። በስልክ ውስጥም የሄደበት የቢዝነስ ጉዳይ እያለቀ ስለሆነ በ2 ቀን ውስጥ እንደሚመለስ ተለቅ ላለችው ሴት ከነገራት በኋላ እንደሚወዳቸው ነግሯቸው ስልኩን ይዘጓል። በዚህም ጀሲካ ሰውየው ሚስትና ልጅ እንዳለው ትረዳለች። ሰውየውም ስልኩን ከዘጋው በኋላ ወደ ጀሲካ ክፍል ለመሄድ በደረጃው በኩል ወደ ታች ሲወርድ ጀሲካም አጋጣሚውን ተጠቅማ የቤቱን ዋና በር በመክፈት ወደ ውጭ ከወጣች በኋላ በሩጫ ማምለጥ ትጀምራለች። አጋቹ ሰውም ጀሲካ እንዳመለጠች ስለተረዳ ከቤቱ በመውጣት ጀሲካን ለመያዝ ማሳደድ ይጀምራል። በዚህ መሃልም ጀሲካ ባዶ እግሯን ስለነበረች በምትሮጥበት ሰዓት የዛፍ እንጨት በእግሯ ላይ በከፋ ሁኔታ ይሰካል። ጀሲካም እንጨቱን የሞት ሞቷን እያመማት ትነቅለዋለች። በህመሙም ምክንያት ባሰማችው ድምፅ ተመርቶ አጋቹ ሰው ጀሲካ ላይ ይደርስባታል። ከዛ በኋላ ጀሲካም እጅግ ወደሚያስፈራ ወንዝ ዳር ትደርሳለች። አጋቹ ሰውም ጀሲካ ላይ ይደርስባትና ሊይዛት ይላል። በዚህ ሰዓትም ምንም አማራጭ የሌላት ጀሲካም ወደሚያስፈራ ወንዝ ውስጥ በመዝለል ታመልጠዋለች። ጀሲካ ከሚያስፈራ ወንዝ ከወጣች በኋላ እያነከሰች በእንጨት ምርኩዝ እየተረዳች በጫካ ውስጥ መጓዝ ትጀምራለች። ጥቂትም ከተጓዘች በኋላ አንድ ድምፅ ትሰማና በአንድ ትልቅ ዛፍ ስር ከተደበቀች በኋላ ድምፁ በዛፉ ጀርባ እየተጠጋ ስለመጣ ሕይወቷን ለማትረፍ የያዘችውን ዱላ በመሰንዘር ፊት ለፊቷ ያገኘችውን ሰው ለመምታት ትሞክራለች። በዚህ ሰዓትም የመታችው ሰው ሌላ ለአደን የመጣ ሰው ሆኖ ታገኘውና እያለቀሰች አንድ ሰው ሊገድላት እንደሆነና እንዲያድናት ትማጸነዋለች። ለአደን የመጣውም ሰው ሮበርት እንደሚባል ነግሯት እንድትረጋጋ ይጠይቃታል። ከዛም በኋላ ሮበርት ወደ ያዘው መኪና ውስጥ ጀሲካን ያስገባትና ከጫካው መውጣት ይጀምራሉ። በጉዟቸው ላይም ሮበርት በቦርሳ የያዘው ምግብ ለጀሲካ ይሰጣትና ጥቂት ምግብ ትመገባለች። የተወሰነ ርቀትን በጫካ ውስጥ እንደተጓዙ በድንገት መንገዱ በትልቅ ግንድ ተዘግቶ ያገኙታል። ጀሲካም ይህንን ስታይ ተስፋ ትቆርጣለች። ነገር ግን አማራጭ ስለሌላቸው ጀሲካና ሮበርት ግንዱን ለማንሳት ቢሞክሩም መንገድ የዘጋባቸው ግንድ ግን ግዙፍ ስለነበረ ማንቀሳቀስ ያቅታቸዋል። በዚህ መሃልም በድንገት ጀሲካን ያገታት ሰው በጂፕ መኪና በስፍራው ይደርሳል። ጀሲካም እንዳየችው ለሮበርት ሰውየው ይህ እንደሆነ እያለቀሰች ትነግረዋለች። የጀሲካ አጋች ግን ረጋ ብሎ ለሮበርት ጀሲካ እህቱ እንደሆነችና ባሏ ስለሞተባት የአእምሮ ታማሚ እንደሆነች ይነግረዋል። በዚህ ሰዓትም ሮበርት ማንን እንደሚያምን ግራ ገብቶት መሳሪያውን እንደያዘ እያለ አጋቹ ሰው ወደ ጀሲካ በመቅረብ ሊይዛት ይሞክራል። ነገር ግን ጀሲካ የሞት ሞቷን አይኑን በመቧጨር ራሷን ታስጥልና መሮጥ ትጀምራለች። በዚህ ሰዓትም የጀሲካ አጋችም ወደ ሮበርት ቀረብ ብሎ ሮበርትን አዘናግቶ ይመታውና በመሬት ላይ ጥሎ ከደበደበው በኋላ በመጨረሻም ሮበርት ይዞት በነበረው መሳሪያ ራሱ ሮበርትን ይገድለዋል። ጀሲካም ይህንን በሩቁ ሆና እያለቀሰች ትመለከታለች። ወዲያውም ከባድ የሆነ ዝናብ መዝነብ ይጀምራል። ጀሲካም በአንድ አለት ስር ከዝናቡና ከአጋቹ ሰው ብትሸሸግም ነገር ግን ያገታት ሰው ጀሲካ እያመለጠች ስለተመለከተ በተኮሰው ጥይት የጀሲካን ትከሻ በጨረፍታ ይመታዋል። ጀሲካም ድምጿን ዋጥ አድርጋ በዛው ስፍራ ተሸሽጋ ሌሊቱን ታሳልፋለች። ጀሲካ ስትነቃ በጫካ ውስጥ በአንድ ዛፍ ስር ተኝታ ራሷን ታገኘዋለች። ከዛ በኋላ ጀሲካ በጫካ ውስጥ የሚያስወጣትን መንገድ እየፈለገች ስትዘዋወር በድንገት የገዳዩ ሰው ጂፕ መኪና በጫካ ውስጥ ባለው መንገድ ላይ ሲቆም ታየዋለች። አጋቹ ሰውም ከመኪና ውስጥ አካፋና ቀደም ሲል የገደለውን ሮበርትን በማውጣት ሮበርትን ለመቅበር ቀድሞ ባዘጋጀው ጉድጓድ ውስጥ ይከተውና አፈር መመለስ ይጀምራል። በዚህ ጊዜ ጀሲካ ቀስ ብላ ወደ ጂፓ መኪና በመሄድ ወደ መኪና ውስጥ ከገባች በኋላ መኪናውን ለማስነሳት ቁልፍ ብትፈልግም ነገር ግን የመኪናውን ቁልፍ አጋቹ ሰው በኪሱ ይዞት ስለነበረ ታጠዋለች። በዚህ መሃልም ጀሲካ የአጋቹን ስልክ ታገኛለች። ከዛ በኋላ አጋቹ ሰው የሮበርትን አስክሬን ቀብሮ ስለጨረሰ ወደ መኪናው መመለስ ይጀምራል። በዚህ ጊዜ ጀሲካም ወደ መኪናው የኋላ ክፍል በመግባት ትደበቃለች። ሰውየውም ወደ መኪናው ከገባ በኋላ መኪናዋን አስነስቶ መሄድ ይጀምራል። ጀሲካም ከመኪናው ኋላ ዕቃ መጫኛ ክፍል ውስጥ ሆና ድምጿን አጥፍታ ትቆያለች። ለተወሰነ ደቂቃ በዚህ ሁኔታ ከተጓዙ በኋላ ጀሲካ አጠገቧ የጎማ መፍቻ ታገኝና በእጇ ትይዘዋለች። ከዛም በኋላ ጀሲካ ድምጿን ዝቅ አድርጋ ወደ 911 የጥሪ ማዕከል በያዘችው በአጋቹ ሰው ስልክ ትደውላለች። ነገር ግን ጥሪዋን የተቀበለችው የጥሪ ማዕከሉ ሰራተኛ የጀሲካ ድምፅ ስላልተሰማት ያለችውን እንድትደግምላት ጀሲካን ትጠይቃታለች። ጀሲካም ይህ ጥሪ የተካሄደበትን አቅጣጫ trace አድርጋ እንድትደርስበት ነግራት ስልኩን ትዘጋዋለች። ከዛም በኋላ አጋቹ ሰው ጥቂት ከተጓዘ በኋላ ለመደወል አስቦ ስልኩን ሲፈልግ ስልኩን ካስቀመጠበት ቦታ ያጠዋል። በዚህ መሃልም ጀሲካ በተደበቀችበት ቦታ አካባቢ በስሱ የሚተነፍስ ሰው ድምፅ ስለሰማ በመኪናው የውስጥ ስፖኪዮ በኩል ወደ ውስጥ ሲያይ ጀሲካን ከኋላ ይመለከታታል። በዚህ ሰዓትም ጀሲካ የመጣባትን ነገር ከመፋለም ውጪ አማራጭ እንደሌላት ስላወቀች ከተደበቀችበት በመውጣት በያዘችው የመኪና ጎማ መፍቻ ካገታት ሰው ጋር በከባድ ሁኔታ የሞት ሞቷን መፋለም ትጀምራለች። ሰውየውም በአንድ እጁ መኪናውን እያሽከረከረ በሌላኛው እጁ ደግሞ ጀሲካ ላይ ጥቃት ለመሰንዘር እየሞከረ ጀሲካም በጎማ መፍቻው አንቃ ራሷን እያስጣለች በከፍተኛ ሁኔታ እየተፋለመችው እያለ መኪናው ሚዛን ስቶ ከመንገድ በመውጣት ይገለበጣል። ከዚህ በኋላ ጀሲካም ከተገለበጠው መኪና ውስጥ በእጇ የጎማ መፍቻ እንደያዘች እየተሳበች ስትወጣ ፊልሙ ያስቃኘናል። ጀሲካም ልብሷ ጭቃ በጭቃ ሆኖ ያላትን አቅም አሟጣ ከመኪናው ከወጣች በኋላ እግሯ ወደ አመራት ስፍራ መሄድ እንደጀመረች አጋቹ ሰውም ከተገለበጠው መኪና ወጥቶ ጀሲካን መከተል ይጀምርና ከበስተኋላዋ ይደርስባታል። በዚህ ጊዜ ጀሲካም ከኪሷ ውስጥ ቀደም ሲል ካጋቹ ሰው የወሰደችውን ስልክ በማውጣት ወደ ባለቤቱ ትደውልና ስለ ባሏ ማንነት እሷንም ሊገድላት እንደሆነ ባሏ ነፍሰ ገዳይ ሰው እንደሆነ እንድታውቀው loud speaker ላይ አድርጋ ከነገረቻት በኋላ ስልኩን ትወረውረዋለች። ገዳዩ ሰውም ነገሩ ሁሉ ስለታወቀበት በእልህ ውስጥ ሆኖ ጀሲካን ለመግደል በእጁ በያዘው ጩቤ ሊያጠቃት ይሞክራል። ነገር ግን ጀሲካ በያዘችው የጎማ መፍቻ እስከ ጥግ ድረስ ትፋለመዋለች። ገዳዩም ሰው ጀሲካን በመሬት ላይ ጥሎ በያዘው ጩቤ ሊወጋት ሲል ጀሲካም የሞት ሞቷን እጁን በጥርሷ በመንከስ ጩቤውን ካስጣለችው በኋላ በፍጥነት ጩቤውን ከወደቀበት በማንሳት ሆዱ ላይ ትሰካውና ከብዙ ፍልሚያ በኋላ ያሰቃያትንና አጋቹን ሰው ትጨርሰዋለች። በመጨረሻም ፊልሙ ጀሲካ በፍልሚያ ድካም እጅግ ዝላ በመሬቱ ላይ እንደወደቀች ቀደም ሲል በጠራችው የእርዳታ ጥሪ ምክንያት ጀሲካን እየፈለገች ያለች ሄሊኮፕተር ድምፅ በሩቁ እየተሰማ ፊልሙ ታሪኩን እዚህ ጋር ይቋጫል።